ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ ጣፋጭ ወግ የተሰኘው ፕሮግራማችን አሁን ይጀምራል። እንግዲህ ሁሉም ቀን አዲስ ቀን ነው። ቀናችን ላይ ምን እንደሚያጋጥመን አናቅም። ቀናችን ላይ የሚያጋጥሙ ገጠመኞችን ደግሞ ወደ በጎና ቀና የመቀየር ድርሻው የኛ ነው። ተፈጥሮ፣ ምድር፣ ዓለም ተጽዕኖ ሊያሳድሩብን ይችላሉ። እኛ ጋር ሲደርስ ግን እኛ የሰጠነው ምላሽ ነው ህይወታችንን ጨለማ ወይ ብርሃን የሚያደርገው። ሁሉም ቀን አዲስ ገጽ ነው። ዛሬ ገጻችንን ስንገልጥ ያገኘነው እንግዳ ደግሞ የእውነት የሚገለጡ ገጾች፣ የእውነት የሚገለጥ ህይወት ያለው ነው። ከገጾቹ መካከል በማንበብ ጀምራለሁ። እንግዳሽ ማን ነው ካላችሁኝ ትንሽ ትዕግስት አድርጉ። ነጻነትና ዲሞክራሲ የሌሉበትን የጨለማ ዘመን ከተሻገርን በኋላ የመጀመሪያው ተግባራችን እርቅ ሊሆን ይገባል። ዘመን ጠገብ ልዩነቶቻችንን በማድረቅ ቁርሾችን ደግሞ በብሔራዊ እርቅ ማስወገድ የአዲሱ ዘመን የመጀመሪያው ወሳኝ ምዕራፍ ነው እያለ ይቀጥላል። የዛሬው እንግዳዬ ፖለቲከኛና ደራሲ አንዱዓለም አራጌ ነው። ያነበብኩላችሁ መጽሐፍ ያልተሄደበት መንገድ ይሰኛል። አንዱዓለም እንኳን ደህና መጣ።
እንኳን ደህና ቆየሽኝ አስቴር።
ብዙዎች ፖለቲከኛ መሆንህን ነው የሚያውቁት። እኔ ደግሞ ዛሬ ለጣፋጭ ወግ እንግዳ አድርጌ ስጋብዝህ ከድርሰትህ ጋርም ከሌሎች ያልተነገሩ የህይወት ገጾችም ጋር እየገለጽን ለተመልካቾቻችን አዲስ እውቀት እንድናካፍል በማሰብ ነው። እኔ አንዱዓለምን በተወሰነ መንገድ አውቀዋለሁ፣ ሁላችንም እናውቃለን። እስቲ አንተ ራስህን ግለጽልን። አንዱዓለም ማን ነው?
በጣም አመሰግናለሁ አስቴር እድሉን ስለሰጠሽኝ። አንዱዓለም እንግዲህ በ1965 ዓመተ ምህረት ወደዚህ ዓለም በገጠር ተወልዶ በገጠሩ የኢትዮጵያ ክፍል የተወለደ እና ወደዚህ ዓለም የመጣ፣ የተወሰነ እስከ 12 ዓመቱ ድረስ በእረኝነት ወላጆቹንና የመንደሩን ሰው ጭምር ያገለገለ፣ ከ12 ዓመት በኋላ ደግሞ ወደ አዲስ አበባ መጥቶ ከአያቱ ጋር በስላሴ ቤተክርስቲያን ውስጥ ለተወሰኑ ዓመታት ያደገ።
ገጠር ስትል ኢትዮጵያ ውስጥ ብዙ ገጠራማ ክፍሎች አሉ። የትኛዋ ገጠር specifically ልናውቃት እንችላለን?
ምን ችግር አለው? የተወለድኩት በሰሜኑ የሀገራችን ክፍል ጎንደር፣ ደቡብ ጎንደር እና ከአካባቢው ክምር ድንጋይ ይባላል። ከዛ ግን ገባ ብሎ ትንሽ የገበሬ ቀበሌ ማህበር ነች፣ ቀሳ የምትባል በተራሮች የተከበበች መንደር ውስጥ ነው የተወለድኩት።
እሺ፣ ከዛ በኋላ ወደ አዲስ አበባ ከአያትህ ጋር መጣ። አያትህ ምን አሉ? ወደ አዲስ አበባ ስትመጣ አንድ የነገሩህ መልእክት እንደነበረ ሰምቻለሁኝ። እቺ የተንቆጠቆጠች ከተማ አስመልክተው።
ያ በሁለተኛ በአብዛኛው የታሪኬን ክፍል በሁለተኛው መጽሐፌ ላይ የሀገር ፍቅር ዕዳ በሚለው መጽሐፌ ላይ ገልጬዋለሁ እና እዛ ላይ ምንድነው ያሉት? ቀን ከሌት የምታበራ በብርሃን ወደ ተንቆጠቆጠች ከተማ አምጥቼሃለሁ። ከዚህ በኋላ ራስህ ሰው ሆነህ እጅህን አውጣ ብሎኝ ነበር።
እና ስትመጣ አዲስ አበባን ስታያት መብራቶቹ በርተው ስታይ የእውነት አዲስ አበባ እንደተባለችው በተንቆጠቆጠች ሆና ነው ያገኘሃት?
አዎ፣ ለእኔ በጊዜው ከዛም በላይ ነበረች። ምክንያቱም የተወለድኩበት መንደር አሁን ድረስ መብራት የለውም እና የዛን ጊዜ ደግሞ ስመጣ ከ30 ዓመት በፊት ነው። አዲስ አበባ ማለት ለእኔ የኔ ምናብ ከሚያውቀው ዓለም ውጭ የተለየ መብራት አይቼ አላውቅም። ከዋክብትና ጨረቃ በገመድ ተቀጣጥለው እንደዚህ ሲበሩ አይቼ አላውቅም እና እንደዛ ነው እኔ የምቆጥረው የነበረው።
አሀ፣ እንደዛ ነው የመሰለ። ከዋክብቱ መሬት ላይ ወርደው ማለት ነው።
እንደዛ ነበር።
እሺ።
ስለዚህ እውነትም እንዳሉትም ለእኔ የተንቆጠቆጠች ከተማ ነበረች።
እና ስላሴ ቤተክርስቲያን መጣችሁ። ቀሲስ ነበሩ?
መነኩሴ ነበሩ፣ ያው ቄስ ነበሩ። አያታችን ስትሞት መነኮሱ። ከዛ በኋላ ያው በቅስና ስላሴ ከ30 ዓመት በላይ አገልግለዋል።
4 ኪሎ ያለው ነው ወይስ?
4 ኪሎ ያለው።
እንደመጣህ መኖሪያ ቤት የት ነበረ? እዛው 4 ኪሎ አካባቢ ተከራያችሁ?
አይ፣ እንትን ቀሳውስት የሚኖሩበት አገልጋዮች የሚኖሩበት የመቃብር ቤት አለ። አንድ አልጋ ብቻ የምታዘረጋ ትንሽ ቤት ውስጥ ግማሹ ግንብ ግማሹ ቆርቆሮ የሆነ ነፋስ እንደ ልብ የሚያስገባ መስኮት ግን የሌላት ቤት፣ ከዛ ውስጥ ነው ያደግኩት።
እና
ስንት ጊዜ ኖርክ እዛ ውስጥ?
ከአንድ 5 ዓመት እዛ ቆይቻለሁ።
5 ዓመት።
5 ዓመት ያህል።
ምን ተሰማህ? ያቺ መቃብር ቤት አስከፊ ነበረች ወይስ አስደሳች ነች? እንደ ቤትሳ ምን አይነት ወይ ገጠር ከመጣህበትም ጋራ አመዛዝነ ምን አይነት ነበር የሚሰማ ስሜት? ይሄ መቃብር የሚለው ስሜት ራሱ
ያስደነግጣል። የሐውልት ጽሑፍ ስታነቢ በጣም መልካቸው የተዋቡ ትልልቅ ሰዎች ሐውልታቸው ላይ ፎቶቸው ተለጥፎ ታሪካቸው ተጽፎ ስታይ ስለ ሰው መጨረሻም ብዙ ነገር የሚነግርሽ አለ እና ለዘላለም እዛ እንዳሸለቡ ስታውቂ ያንቺን መጨረሻ ምን እንደሆነ ይገባሻልና ትንሽ የሚረብሽ ስሜት አለው። ግን በሌላ ጊዜ እንደ ወንበርና እንደ ጠረጴዛ ትቆጥሪዋለሽ። ስትላመጂ እዛው አብረሽ ምግብም ትበይበታለሽ፣ እዛውም ትቀመጫለሽ፣ ኑሮሽ ይሆናል እና እንደዛ አይነት ስሜት አለው። እንግዲህ አገር ቤት ከፈረሱም ከአህያውም ጋር በንት አንድ ላይ አንድ ቤት ውስጥ ከበጉም ከፍየሉም ጋር ያው የተወሰነ ጋጥ የሚባል ሰምተሽ ከሆነ እዛው ለብቻ ይኖረዋል። የኛው ግን ብታንስም ለብቻሽ የምትኖሪባት ነች።
የራስ privacy ያለው።
አዎ፣ ጎንሽን ለማሳረፍ ነው። ብዙ ብዙ የተለየ ስሜት ደስተኛ ነበርኩ። አዲስ exposure ነበር። አየሽ ለእኔ ለአዲስ ዓለም መጋለጥ ወይንም መገለጥ ነበር ለእኔ። አዎ፣ ከገጠር መንደሩን ከከበበው የተራራ ሰንሰለት ውጭ ሌላ ዓለም ያለው የማይመስለው ሕፃን እንደዚህ ሰፊ ከተማ ውስጥ መጥቶ ብዙ ሰው ሲያይ፣ ብዙ መኪና ሲያይ፣ በመኪና የተሳፈርኩት ለመጀመሪያ ጊዜ ነው። ስለዚህ ምን አይነት ደስታውን አልጨረስኩትም።
መዝሙር ትዘምር ነበር አይደለ? እዛ ውስጥ ያልሰማሁት የለም፣ በደንብ አጣርቻለሁ።
አዎ። ያው ስላሴ ቤተክርስቲያን ስናድግ የሰንበት ትምህርት ቤት ነበር እና ለተወሰነ ጊዜም ቢሆን የህፃናት choir ውስጥ ወይንም መዘምራን ውስጥ ነበርኩበት እና እዛው።
ዘመናዊ ትምህርትም በዛው አብራችሁ ነው ወይስ?
ዘመናዊ ትምህርት የገባሁት መስከረም 2 ወይንም አሁን ባታ የሚባል አሁን መስከረም ተብሏል መሰለኝ። ያው ትንሽ ፎቀቅ ብለሽ ከስላሴ ወርደሽ ከቤተ መንግስትም ትንሽ ፎቀቅ ብለሽ መስከረም 2 የሚባል ትምህርት ቤት ነው የተማርኩት።
ከቤተ መንግስቱ ጋር ተቀራርበህ ነው ያደግከው ማለት ነው።
አዎ፣ አንዳንዴ ጓድ መንግስቱም እንትን አጥር ውስጥ walk ሲያደርጉ ጉባኤ ሲኖር ምናምን እኛ ኳስ እየተጫወትን ልጆች ሆነን ከአጥር ውጭ ሆነን እናያቸው ነበር።
ታያቸው ነበር። ምን ይሰማሃል
ምንም ያው
በዛ ሰዓት? የአሁኑን አንዱዓለም አይደለም ያልኩት።
አይ የተለየ ነገር አይሰማኝም። ያው ባለስልጣን ስታይ ተገርመሽ normally አየዋለሁ ብለሽ የማትጠብቂውን ሰው ስታይ የሚሰማሽ የልጅነት እንትን አለ አይደለ?
የኢትዮጵያ መሪ አይደል?
ይሄ ከአምስት በላይ የነበረውን ልብስ ለብሰው
ሰማያዊውን ደማቁ
ሰማያዊውን ደማቁን ለብሰው እጃቸውን ወደ ኋላ አድርገው I think የሻይ ሰዓት ላይ ይመስለኛል እንደዚህ walk ሲያደርጉ ተሰባስበው ያው እሳቸውን በጉልህ አይተናቸው እናውቃለን።
በጣም የሚገርም ነው። አንድሽ ከ12 ዓመት በኋላ ያለውን አንዱዓለም ንገረኝ እስቲ።
ለእኔ አሁን ላለው አንዱዓለም መቀረጽ ምናልባት አስተዋጽኦ ያደረገው ቤተ ክርስቲያን ውስጥ ማደጌ ነው ብዬ አስባለሁ። ቤተ ክርስቲያን ውስጥ በተለይ ስላሴ ስታድጊ እኔ ጓደኛ አልነበረኝም ከገጠር መጥቼ። ስለዚህ እዚህኛው መጽሐፌ ላይ ሁለተኛ መጽሐፌ ላይ እንደጠቀስኩት አብዛኛው ስራዬ ቀን እየዞርኩ ሐውልቶችን ማንበብ ነው እና ስላሴ ደግሞ የጀግኖች የአርበኞች ታሪክ የእነ አብዲሳ አጋን የመሰለ እኔ እንዳውም አምስተኛ ክፍል ላይ የአብዲሳ አጋ ታሪክ ተምረናል እና ያቺ ሐውልቱ ላይ ያለችው ፎቶ I mean እንትን ላይ መጽሐፍ ላይ የተማርናትን ያየኋት ፎቶ ድንገት እየዞርኩ አሁን ክቡር አርቲስት ዶክተር ጥላሁን ገሰሰ የተቀበረበት አካባቢ ወደ ውስጥ ገባ ብሎ እንዲሁ እየዞርኩ ሳይ የኮሎኔል አብዲሳ አጋን ሐውልት ሳይ በልጅነት አይምሮዬ፣ ምክንያቱም መጽሐፍ ላይ ያነበብኩትን እዛ ላይ ፎቶዋም ያቺ ራሷ ነበረች እና ሳይ የተፈጠረብኝ impression ትልቅ ነበር።
የሚገርም ነው።
እና እዛ ቤተ ክርስቲያን ስታድጊ ምንድን ነው ሰው ሲወለድ ክርስትና የሚነሳው ቤተ ክርስቲያን ነው። ሲሞት የሚቀበረው ቤተ ክርስቲያን ነው። ሲጋቡ ደግሞ አሁን ብዙ አሁን እንዳልኩሽ የተለያዩ ዘፋኞች ይዛ ሲመጡ የተለያዩ ትልልቅ ሰዎች ሲጋቡ ታያለሽ እና የህይወትን የማህበራዊ ህይወትን ውጥንቅጡን እዛ ውስጥ ታየዋለሽ።
ከውልደት ጀምሮ እስከ ጋብቻ፣ እስከ ክርስትና፣ እስከ ሞት የሚገርም ነው። So የመጀመሪያ መጽሐፍ አንተ የሐውልት ላይ ጽሁፎች ናቸው ብለን መውሰድ እንችላለን።
የኔ ያው ይቻላል። በአንድ በኩል አሁን አሜሪካን ሀገር ያለው አጎቴ በላይ ዋለ እዛ ከኔ በፊት፣ እኔ ከሀገር ቤት ከመምጣቴ በፊት እዛች ቤት ውስጥ ይኖር ነበርና ብዙ ስለ ኢህአፓ፣ በኢህአፓ ጊዜ የሚነበቡ፣ የፕሮግረስ ማተሚያ ቤት ያሳተማቸው ስለ ሶሻሊዝም የተጻፉ ብዙ መጽሐፍትና አንድ ገመድ ሙሉ ከረባት ብቻ ነው ቤት ስገባ ያገኘሁት።
Wow፣
ሌላ ነገር አልነበረም። ስለዚህ በልጅነት አይምሮ የእነዛን መጽሐፍትም የማንበብ ነገር ነበረ።
አንብበሃል።
ሁለተኛ ደግሞ እነዚህ የጀግኖች አባቶቻችንን ታሪክ በተለያየ አሁን ለምሳሌ ገሞራው፣ ጀግናው እንደዚህ እያሉ በትልልቅ የተጻፉ ነገሮች ስታነቢ ስለ ሀገር፣ ስለ ሕዝብሽ፣ ስለ ሀገርሽ፣ ስለ ባንዲራሽ ክብር የሚሰማሽ ነገር አለ። የእኔ ማንነት የተቀረጸው በእንደዛ አይነት ነገር ነው። ከዛ በተጨማሪ ቤተክርስቲያኑ ስለ ሀገር አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ መቻቻል የሚሰበክበት ነው እና በውሎ ባዳሪ እንደዛ አይነት ነገሮች እየሰማው ነው ያደግኩት። እና ግን ቅድም እንዳልኩሽ more committed እንድሆን የገፋኝ ነገር ጠዋት ክርስትና አይተሽ ማታ በጣም በቀብር ሰው እያለቀሰ ሰው ሲቀበር ታያለሽ። የብዙዎቹ ደግሞ ፎቶ ስታዩ በጣም ቆንጆች፣ አፈር አይደለም ሌላ መጥፎ ነገር እንኳን እንዲነካቸው የማትመኝላቸው ሰዎች ከመሬት በታች ወርደው አያለሁ።
አይንካ የሚባሉ
ስለዚህ ያው ተስፋ ባደርግ የኔም ሞት እንደማይቀር አውቅ ነበር እና so ህይወት የሚያስከፍል ቢሆንም ለተሻለ cause መኖር እሱ ነው የሚሻለው ብዬ በልጅነቴ ስድስተኛ አምስተኛ ክፍል እያለሁ ነው የወሰንኩት።
የወሰንከው የሰው ልጅ ከመወለድ ጀምሮ ከሞት ጋር ምን ያህል ቅርብ እንደሆነ። ስለዚህ ሀዘን ደግሞ እኛ አሁን ለምሳሌ ሰፈር ድሮ ትዝ ይለኛል ለቅሶ ሲኖር ወተን እናይ ነበረ እና ሁልጊዜ ያለ ሁሌ የምንረሳው ነገር ሲደርስ ደግሞ የሚያስደነግጠን ነገር ነው። የሰው ልጅ ትክክለኛ የሚኖረውና እውነተኛ የሚሆነው እንደውም ሞት እያለ እንዳሰበ ሲኖር ነው ይባላል። ምክንያቱም ነገ ሞት አለው ወይ ከሰከንዶች በኋላ ሞት አለው ብለህ የምታስብ ከሆነ ለምንም ነገር እኮ ራስህን ዝግጁ ነው የምታደርገው፣ ሻንጣውን ይዞ እንደተቀመጠ ሰው ማለት ነው። ስለዚህ በጣም ትልቅ የህይወት experience ነው። ያንን ደግሞ ለመረዳትና ወደ ራስ ህይወት ለመክተት የራስህን ባህሪ የራስህ critical thinker መሆንም አስተዋጽኦ ይኖረዋል ብዬ አስባለሁ። እርግጠኛ ነኝ እዛ ውስጥ ያደጉ ልጆች ብዙዎቹ ወይ ቀሳውስት ሆነዋል እንጂ አንተ ያለህን አይነት personality አይኖራቸውም። ከዛ በኋላ እንዴት ሆነ ትምህርትህን የት ጨረስክ? ከዛ ወደ ፖለቲካ ህይወትህ እንዴት እንደገባ የመጀመሪያዋን ፖለቲካ እንድትጀምር ያደረገህ ምክንያት ብትነግረኝ ደስ ይለኛል።
Okay፣ እንግዲህ ትምህርቴን እስከ ስምንተኛ ክፍል የተማርኩት መስከረም 2፣ የአሁኑ መስከረም ትምህርት ቤት ነው። ከዛ በኋላ high school 9ና 10ን የተማርኩት ኮከበ ጽባህ ነው። 11ና 12ን የተማርኩት ሴንት ጆሴፍ ነው። ከሴንት ጆሴፍ 6 ኪሎ ዩኒቨርሲቲ ነው የገባሁት። 6 ኪሎ ዩኒቨርሲቲ
ሴንት ጆሴፍ ወንዶች ብቻ ነበረ የሚማሩት።
የወንዶች ትምህርት ቤት ብቻ ነው የተማርኩት።
እሺ፣ እሱም ላይ አንድ ነገር ቆም አድርጌ ልጠይቅህ። በአሁን ጊዜ ወንዶች ብቻ መማር አለባቸው፣ ሴቶች ብቻ መማር አለባቸው የሆነ ትምህርት ቤት የሚባል ነገር አለ። ሴንት ጆሴፍ የሚማር ለእኛ የዛ ጊዜ ትዝ ይለኛል ናዝሬት school ና ሴንት ጆሴፍ በቃ በጣም የሀብታም ልጅ ነው። ከዛ ውጭ ግን ትምህርቱን በምትማርበት ሰዓት ወንዶች ብቻ ነው የምታየው፣ ወንዶች ናቸው ጓደኞችህ። ያ ነገር የሚፈጥረው ስሜት እንዴት ነው? ልክ ነው ብለህ ታስባለህ?
ያወያያል እንግዲህ ነው አይደለም ማለት እንትን ያስቸግራል። ግን አሁን እኔ ልጆች አሉኝ። በአጋጣሚ ልጆች የሚማሩት ወንድና ወንድም ሴትም ያለበት ቦታ ነው እና አንደኛ የሴንት ጆሴፍ ትምህርት ቤት እነዚህ የካቶሊክ ትምህርት ቤቶች በብዛት በዲሲፕሊን ጥሩ ናቸው። ዲሲፕሊን ላይ በጣም ጥብቅ ናቸው። ክትትል አለ፣ ለጥናትም ብዙ ነገር አለው። ግን እንዳልሽው ደግሞ ከጓደኞች አሁን አንዳንዶቹ ስናድግ ከተጓዳኝ ጾታ ጋር ለመቅረብ አሁን ትልልቅ ሆነን እንኳን የሚፈሩ አንዳንድ ጓደኞች አሉኝ እና ትንሽ ሚዛኑን መጠበቅ ያለበት ይመስለኛል። እንደኔ ቢሆን በልጅነት እስከተወሰነ ደረጃ ወንድና ሴት አብረው ተምረው ከዛ በኋላ ላይ like ወደ ስድስት ሰባተኛ ክፍል ሲሆኑ ለብቻ ምናልባት ቢማሩም background ኡ መጀመሪያውኑ ስላላቸው ከእህቶቻቸው ከወንድሞቻቸው ጋር አብረው ስለተማሩ በኋላ ላይ በተናጠል ቢማሩ ብዙ ችግር ላይኖር ይችላል። ግን
ለብቻ መማሩ ግን ይሄ የጉርምስና እድሜ ላይ ሲደርሱ በተለይ የመፍራት፣ ሴት የመሸማቀቅ ነገር ይኖረዋል። ትምህርት ቤቶች ውስጥ የሚነግሯቸው ነገር አለ? ስለ ጾታዊ ግንኙነቶች እንትን ብለው ነው የሚነግሯቸው ወይንስ በራሱ ተነጥሎ መማሩ የሚፈጥረው ነገር ነው?
እኔ እስከማስታውሰው በእርግጥ እንግዲህ 2 ዓመት ብቻ ነው የተማርኩት እዛ እስከ አዎ፣ ግን ብዙ የሞራል ትምህርት እንማር ነበር፣ ግብረ ገብነት።
ብዙ ነው 2 ዓመት እኮ።
ግን እንደዚህ የጾታ እንትን ላይ ትምህርት ሲሰጠን አላስታውስም። ምናልባት የእኛ ክፍል ትንሽ ወደ ላይ የ advanced የሆነ ስለሆነ ወደ ታች ሰጥተዋቸው ሊሆን ይችላል።
11 12 ላይ ነው።
የእኛ ግን አሁን ብዙ የሚያጠያይቁ የሚያወያዩ issue ዎች ላይ ስለ ሞራል እንማር ነበር፣ ስለ ግብረ ገብነት። ምናልባት ወደ ታች ሲጀመር አስተምረዋቸው ሊሆን ይችላል።
እሺ፣ ወደ ዩኒቨርሲቲ ናል።
ከዛ አዲስ አበባ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ ገብቼ የታሪክ ትምህርት ክፍል ነው የገባሁት። አዲስ አበባ ዩኒቨርሲቲ ገብቼ የታሪክ ትምህርት ቤት ውስጥ የታሪክ ማህበረሰብ በአዲስ አበባ ዩኒቨርሲቲ የሚባል ነበር። የዛ ፕሬዚደንት ነበርኩኝ። 2 ዓመት አገልግያለሁ። ከዛ በኋላ በአዲስ አበባ ዩኒቨርሲቲ የተማሪዎች መማክርት ውስጥ ደግሞ የ academic ና administration ሊቀመንበር ሁኜ እንዲሁ ለ2 ዓመት ያህል አገልግያለሁ። ስለዚህ ከልጅነቴ የነበረው የፖለቲካ ፍላጎቴን more exercise ማድረግ የጀመርኩት በአዲስ አበባ ዩኒቨርሲቲ ነው። ከዛ ከአዲስ አበባ ዩኒቨርሲቲ ስንወጣ ከጓደኞቼ ጋር political party የማቋቋም ፍላጎት ነበረን። የተወሰነም 91 ዓመተ ምህረት የተወሰነ ምክክር እያደረግን ነበር።
መቼ ነው ዓመተ ምህረቱ?
ግን በአጋጣሚ ኢዴፓ የሚባል ፓርቲ ተቋቁሞ ነበር። More የኔን ሀሳብ የሚይዝ ስለነበር ሌላ ፓርቲ ለማቋቋም ከመድከም ያለውን join አድርጎ ወይንም ተቀላቅሎ የሚስተካከለውንም አብሮ እያስተካከሉ መሄድ ይሻላል በማለት አጠያይቄ ራሴ ሄጄ እዛው ተመዘገብኩ።
ምንድን ነበረ ያንተ ሀሳብ? ከኔ ሀሳብ ጋር ይመሳሰላል።
ያው አንደኛው ግልጽ የሚሆነው ነገር ይሄ ኢትዮጵያዊነት ላይ፣ ዜግነት ላይ የተመሰረተ ፖለቲካ፣ ለነጻነት ዋጋ የሚሰጥ እና የግለሰቡ ነጻነት ላይ ትኩረት የሚያደርግ ግን የዜግነት ፖለቲካ ላይ ደግሞ መሰረት ያደረገ ፓርቲ። እንግዲህ ዝርዝር ስትገቢ የኢኮኖሚ፣ የማህበራዊ፣ የምናምን ፖሊሲዎች ሊኖሩ አሉ፣ የፕሮግራሞች ግን በዛ ጥልቀት ሄጄ አስቤያለሁ ልልሽ 90 የ join ያደረኩት 93 ዓመተ ምህረት ነው።
90 ስንት ላይ ነበር? በዛ ጊዜ ግን የዜግነት ፖለቲካ የሚባል ሀሳቡም የለም ነበር። አሁን ብሔርተኝነቱ እየጎላ ሲመጣ ነው አይደለ?
አዎ፣ አሁን ብሔርተኝነቱ እየጎላ ሲመጣ እንዳልሽው more የዜግነት ፖለቲካም በተጓዳኝ የሚታይ ነገር ሆኗል። ግን የዛን ጊዜ የብሔር ፓርቲዎች በብዛት ከ1983 የሽግግር መንግስቱን የሞሉት በዋናነት አብዛኞቹ የብሔር ፓርቲዎች ነበሩ እና እኔ በግሌ በዛ ደስተኛ አልነበርኩም። አሁን ወዳለንበት የከፋ ህይወትም እንደሚገፋን በዛ በልጅነቴም ለመረዳት የሚያስቸግረኝ ነገር አልነበረም። ስለዚህ ከመጀመሪያው ደስተኛ አልነበርኩም። በብሔር እንደዚህ በዘር እየተደራጀን እንትን መቧደኑ የሆነ ጊዜ ላይ ችግር እንደሚያመጣብን አስብ ነበርና እሱን ከመፍራት የተነሳ ስለዚህ በኢትዮጵያዊነት የሚያስተሳስረን ሁላችንም አንድ ሀገር አለን፣ የጋራ ታሪክ አለን ነው፣ የጋራ ተስፋ አለን። ስለዚህ እሱን አንድ ላይ ሁላችንም በሀሳባችን የምንዋቀርበት የምንደራጅበት ነገር አስብ ነበር።
ስለዚህ ያኔ ኢዴፓን ተቀላቀልክ። ምን ያህል ጊዜ ቆየ ኢዴፓ ውስጥ?
ኢዴፓ ውስጥ እንግዲህ 97 እንትን ቅንጅት እስኪፈጠር ድረስ ከ93 ለ4 ዓመት አካባቢ ማለት ነው አብረን ነበር ነው።
አብራችሁ ነበራችሁ?
ከዛ
ቴሌቪዥን ላይ የምናየው አንዱዓለም እንዳሁኑ እንደዚህ ቀዝቀዝ ያለ ሳይሆን እኔ በተለይ ትዝ የሚለኝ ስለ ኢትዮጵያና ኢትዮጵያዊነት ስታወራ፣ ኢትዮጵያዊነት የተጎዳበትን ልክ ስትናገር እምባሁን ላይ ይመጣ ነበር፣ እልህ ይተናነቀ ነበረ። ቅርብ ጊዜ እንደውም አንድ ስብሰባ ላይ እኔ እናንተ ዴስቲኒ ኢትዮጵያ ላይ አብረነን እዛ ተገናኝተን የሆነ የዛን አይነት action ሳደርግ አየኸኝ መሰለኝ እና ከ8 ዓመት በፊት ያለውን አንዱዓለም ትመስይኛለሽ አልከኝ። እና ያ ነገር እንዴት ነው አሁን calm down ሆኗል ስሜቱ? ያኛው tone ና አሁን ያለው ትንሽ የተለያየ ይመስለኛል። መሀል ላይ የተፈጠሩና የተከሰቱ ክስተቶች አሉ በእርግጥ።
እስቲ እሱን ንገረኝ።
ብዙ ሰው ከስሜታዊነትና ከልጅነት ጋር ያያይዘዋል። ግን ልጅ የዛን ጊዜም 30 እድሜ ውስጥ ነኝ ያለሁት፣ የልጅነት ጉዳይ አይደለም።
ልጅነት አይደለም።
ግን እስር ቤት ገብቼ already 2 ዓመት ታስሬ ወጥቼ ነበር። በቅንጅት ታስሬ ስለነበር እስር ቤት ውስጥ የሚሰራው ነገር አጠቃላይ እኔ ማንንም ሰው አልጠላም፣ ግን ማንም ሰው ደግሞ ሲበደል ማየት ፍላጎት የለኝም። ቶሻል እኩል ከማንም አላንስም፣ ከማንም አልበልጥም። ልክ በዛ መጠን እንድከበር፣ ሁሉም ሰው እንዲከበር እፈልጋለሁ እና እሱን አጥቻለሁ። እስር ቤት ገብቼም መጥፎ የሚባለውን ነገር አይቻለሁ። በሀገር አቀፍ ደረጃም የሚሰራውን ነገር በወቅቱ በጣም በጣም የማዝንበት ነገር ነበር። ለወንድማማችነት፣ ለእርቅ፣ ለመቻቻል እጃችንን እየዘረጋን የምንረገጥበት የምንሰደበት ነበር እና ብዙ ሰው ደግሞ ፍርሃት ላይ ተሸብቦ የነበረበት ነው። እንደዛ ደፍረሽ የሚሰማሽን ነው። ከኔ የባሳውን በየጓዳው ብዙ ሰው ያለቅሳል፣ ብዙ ስድብ ትሰሚያለሽ፣ ብዙ ነገር ይነገራል። ግን አደባባይ ላይ ሚዲያ ላይ እንደዛ ወጥቶ ማንም አይነግርሽም።
የምናስበው የምናወራውና የምናደርገው ነገር ይለያያል።
አዎ፣ በየጓዳው አሁን እኮ ስትሰሚ ከኔ የበለጠ የሚናደዱ ሰዎች አሉ፣ እኔን የማያስወሩኝ የነበሩ በጊዜው ማለት ነው። ግን ያቺን ክርክር አርጌ እንትን ሲሉ እሪ ነው ያሉት። እንዴት ወጥተህ እንደዚህ ትናገራለህ? ያው ቤተሰብ ጉዳት ይደርስበታል ብሎ ከመፍራት።
ቤተሰብ በተለይ ተው ነው አይደል የሚለው በቃ
አዎ፣ በጣም እንዴት እንደዚህ ትናገራለህ? እንዴት ግን እነሱ ግን ጓዳ ስንቀመጥ ግን የሚያወሩት ከኔ ይከፋ ነበር።
ሁሉም ሰው።
ሁሉም ሰው ማለት ትችያለሽ።
ፖለቲከኛ ማለት እኮ የሌሎችን ጩኸት በአደባባይ ለመጮህ የደፈረ፣ የእናንተን ስቃይ ልሰቃይላችሁ፣ የእናንተን እስር ልታሰርላችሁ ብሎ የወሰነና የገባ ነው አይደለ? አንዳንዴ backfire ሲያደርግ ታየዋለህ። ልትታገልለት የተነሳው ህዝብ የተወሰነ ትንሽ ስህተት ሰራ ብሎ ወይም ደግሞ misunderstanding ተፈጥሮ backfire ያደርግና መልሶ አንተኑ ያሳድድሃል። እንደዚህ ያጋጥመሃል።
እኔ Honestly እንዳልኩሽ ሁሉንም ሰው ወዳለሁ፣ ግን በዋናነት የታገልኩት ለራሴ ብዬ ነው።
ለራስህም ብለህ።
ለራሴ ሕሊና ነው። የመጀመሪያውም የመጨረሻውም ለራሴ ሕሊና ነው የታገልኩት።
እሺ አጥራልኝ። ለራስህ ህሊና ነው። የተጎዳኸው ጉዳት የለም ነበረ?
እኔ እንደ ሀገሬ እንድትሆን የምፈልገው ነገር አለኝ። ህዝቤ እንዲሆን የምፈልገው ነገር አለኝ። ያ የመጨረሻውን ደስታ የማገኘው ለራሴ ነው በመታገሌ። ምን ማለት ፈልጌ ነው? የዛን ጊዜ የአሁን ሁለተኛ ስታሰር ቆንጆ ሚስት አለችኝ፣ ጥሩ የሚባል ትዳር ጀምሬያለሁ። ሁለት ህጻናት ልጆች፣ በጣም የሚያምሩ ልጆች የዛን ጊዜም ነበሩኝ። ግን እነሱን ይዤ ራሱ እንቅልፍ አልተኛም ነበር፣ ሰላም አልነበረኝም። ለምን የሚሰራው ነገር የማየው ነገር ሁሉ ይረብሸኝ ነበር። ህሊናዬ ሰላም አልነበረውም። እስር ቤት ገብቼ ግን ሁኔታዎች ባይመቹም ከዛ በላይ ማድረግ ስለማልችል ጥሩ እንቅልፍ ተኛ ነበር።
እስር ቤት ውስጥ ጥሩ እንቅልፍ ነበረ።
እስር ቤት ውስጥ እንዳውም የምታወቀው እንትን የሚገባኝን exercise እሰራለሁ፣ የማነበውን እንደምንም አነባለሁ። መጨረሻ ላይ ውሃ ካገኘው ተጣጥቤ እተኛለሁ። እና አንዳንድ ልጆች ከኔ ጋር የታሰሩ ይሄ ሰውዬ ለ condition ነው እንደ የመጣው ምናምን ይላሉ።
እስር ቤቱን ቀየርከውና አይምሮህን።
በቃ ምክንያቱም አንድ ሰው በአጥር ከተዘጋሽ ልክ የሞተ ሰው ምንም ማድረግ እንደማይችል፣ በአጥር ያለ ሰውም እንደ ሞተ ሰው ባይሆንም በአጥር የተገደበ ሰውም ማድረግ የምትችይውም ማድረግ አትችይም። ስለዚህ ህሊናሽ ይሄን ሳታደርጊ ብሎ አይወቅስሽም፣ ተገድበሻል። ውጭ እያለው ግን ይሄን ሳታደርግ፣ ይሄን ሳታደርግ፣ ይሄን ሳታደርግ የሚል ህሊና ተሸክሜ ነው የምዞረው። ማታም አስተኛኝም እና እዛ ግን ፍጹም የሆነ ባይባልም ወደ እረፍት የእረፍት አይነት በቃ ብትሞቺ ምንም አይመስልሽም። በቃ ማድረግ የምችለውን ሞክሬያለሁ ያቅሜን። ከዚህ በኋላ ከአጥር ውጭ ያለው ሰው ዕዳ ነው።
የዛ ጊዜ እስር ቤት ስትገባ በምን ምክንያት ነበር የታሰርከው? ምን ያህል አመትስ ነበር የተፈረደብህ?
የዛን ጊዜ ብዙ ብዙዎች ነበርን የገባ ነው። ያው በቅንጅት አመራርነት ነበር። 2 ዓመት አይሞላም፣ ግን ወደ 2 ዓመት ገደማ ታስረናል።
የተፈረደባችሁ ምን ያህል ነበር?
የተፈረደብን እድሜ ልክ ነበር።
ኦ፣ እድሜ ልክ። እንዴት ወጣችሁ?
በይቅርታ።
እንዴት አይነት ይቅርታ?
እዛ ውስጥ ከገባን ራሱን የቻለ ታሪክ አለው። መጀመሪያ ድርድር ነበር እና ድርድር ነበር። እናንተም እኛም ህዝቡን በድለናል፣ ይቅርታ እንጠይቅ የሚል ነበር። ከዛ መሀል ላይ ያው ወጣ ገባ ይላል፣ አንዴ በደንብ ይካሄዳል፣ በሌላ ጊዜ ይቀዘቅዛልና በኋላ ላይ እንደገና እናንተም የኢትዮጵያን ህዝብና መንግስት ይቅርታ ጠይቁ፣ እኛ ደግሞ ፍርድ ቤት ክሱን እናነሳና ሳይፈረድባችሁ ትወጣላችሁ የሚል ነበር።
ድርድር ካልሽው ከዛ መጨረሻ ላይ ያው ውስጡ ብዙ ተከራክረናል። ብዙ ሰዎች የሚያውቁት ነገር ነው። ከዛ የተባለው ወረቀት ተጽፎ መጣ ከ Prime Minister ቢሮ። ወረቀቱን ፈረምን። ከፈረምን በኋላ ግን ወስደው እድሜ ልክ አስፈረዱብን። ግን ቃል የገቡልን እኛ ይቅርታ የኢትዮጵያ
የፈረማችሁት ወረቀት የኢትዮጵያን ሕዝብ አሳስቻለሁኝ የሚል አለበት?
አዎ መሰረት ወረቀቱ በጣም አሳዛኝ ወረቀት ነው። የኢትዮጵያን ሕዝብ ልክ እኛ ለሞተው ሁሉ በአጠቃላይ በአገሪቱ ላይ ለደረሰው ነገር ሁሉ
ተጠያቂ እንደሆናችሁ
ራሳችንን ተጠያቂ የሚያደርግ ነው። ከዛ እሱንም አድርገን ደግሞ በይቅርታ እንደዚህ ከፈረማችሁ ክሱን እናነሳና ክሱ ይቋረጣል ካሉ በኋላ እንደገና እኛ ያንን ወረቀት መፈረማችን ከተረጋገጠ በኋላ ክሱ ቀጠለና እድሜ ልክ ሁላችንም በጅምላ እድሜ ልክ ተፈረደብን ማለት ነው።
እና እንደገና እስር ቤት ገባችሁ?
Well አንድ ዋናው ነጥብ ምንድን ነው? መፈረድ አልነበረበትም። እናንተ ይቅርታ ጠይቁ፣ እኛ ክሱን እናነሳለን፣ ሳይፈረድባችሁ ትወጣላችሁ ነበር ስምምነቱ። እኛ ወረቀቱን ከፈረምን በኋላ ግን እነሱ ፍርድ ቤት ወሰዱና እድሜ ልክ ሁላችንም ላይ ያስፈረዱብን ማለት ነው።
Okay። መጀመሪያ እስር ቤት ከመግባታችሁ በፊት ምርጫ አሸንፋችሁ ነበረ? አንተ አሸንፈ ነበረ? Specially በየተለያዩ ክፍሎች ነበር አይደለ ውድድር ያደረጋችሁት 97 ላይ
አዎ እንትን አወዛጋቢ ነበር። የኔ ይጣሩ ተብሎ ከተወሰኑት ውስጥ አንደኛው ነበር። ያው የምርጫ ውጤት ነው።
አሸንፈ ነበር? አንተ የተወዳደርክበት ቦታ
No እኔ እንትን ተጭበርብሮ ነበር። ተጭበርብሯል ብዬ አመልክቼ በዛ መሰረት ተቀባይነት አግኝቶ እንዲጣራ ድጋሚ ምርጫ እንዲደረግ ተወስኖ ነበር። ግን
አልተደረገም።
እኔ ያው እኛ እንትን የተወዳደርኩት ወላጆቼ ያሉበት የተወለድኩበት አካባቢ ነው።
የት ነበር የተወዳደርከው አንተ? በዛ ጊዜ 97 ላይ የነበረ የፖለቲካ አካሄድ የኢትዮጵያን የፖለቲካ ሁኔታ የቀየረ፣ ህዝቡን critical thinker ያደረገ፣ ስለ ፖለቲካ ብዙ ንቃተ ህሊናው የሰፋ ህዝብ አልነበረም። ያኔ ነው ፖለቲካ ያወቀው እንጂ ከዛ በፊት ከነበረው ኢህአዴግ ጋራ ተዋህዶም ወይ ተዋዶ ወይ ሳይገባውም አንድ ላይ እየኖረ ነበር የሚባል አባባል አለ። እና የ97ን ሁኔታ ስታስበው ቅንጅት አሸንፏል ተብሎ specially አዲስ አበባ ሙሉን አሸንፎ ነበረ እና አዲስ አበባ አለመግባቱ ፓርላማ ቢገባ ኖሮ ምናልባት ያሁን ያለውን የፖለቲካ ሂደት አያረግበውም ነበር። ህዝብ የሰጠውንስ ድምፅ አክብሮ ፓርላማ ውስጥ ቢገባ ኖሮ ምናልባት አሁን የነበረው ውጥረትና ሊቀንስ የሚችልበት ሁኔታ ይኖራል ብለህ ታስባለህ ወይስ በተቃራኒ?
አይመስለኝም። ትክክለኛ ውሳኔ እንደወሰንን አሁን ድረስ ይሰማኛል። ደጋግሜ ያስብበታለሁ እና ብዙ ሰዎች አንቺ የምትይውን ሀሳብ ያነሳሉ። በጊዜው በኢትዮጵያ ታሪክ በኢህአፓና በደርግ መካከል በነበረው ሁኔታ ብዙ ጉዳት ደርሶ ስለነበር ያ ታሪክ እንዳይደገም በጣም አምጠን ነበር። ትክክል የሚሆነውን ውሳኔ እንወስንና ይህን ሀገር እንደገና ወደ ሌላ ነገር እንዳንወስደው በሚል ስጋት የቅንጅት አመራር ለ2 ቀን እኔ በህይወቴ አንድ የፖለቲካ ውሳኔ ለመወሰን literally ማማጥ ማለት ምጥ እንደዛ አምጠናል። እና አምጠን የወሰንነው ምንድን ነው? የምርጫ ቦርዱ ገለልተኛ ሆኖ እንዲዋቀር፣ እንደዚህ የዲሞክራሲ ተቋማት ፍርድ ቤቱ፣ ፖሊሱ፣ ሰራዊቱ more ህዝባዊ ወገንተኝነት ያለውና ለሁላችን እኩል የሚያገለግል ሆኖ እንዲቋቋም ወደ 8 ነጥቦችን እንትን ብለን እነሱን ደግሞ በገለልተኝነት የሚያቋቁም የሚያደራጅ ኮሚሽን እንዲቋቋም፣ እንደዛ ከሆነ ፓርላማ እንገባለን እና እኛ ምርጫ አሸንፈናል፣ ግን ተሸንፋችኋል ከተባለም ችግር የለም፣ ግን ወደሚቀጥለው ዘመን የሚያሸጋግረን የዲሞክራቲክ የሆነ ድልድይ ይሄ ነው እና እሱ ይሰራ፣ ምርጫ እንትን ፓርላማ እንገባለን አለን። ይሄን በማለታችን እንደ መደፈር ቆጠሩትና ሰብስበው አሰሩን። So አሁን No የመጀመሪያው የ97ቱ በዚህ ምክንያት ነው እኛ የጠየቅነው።
ድጋሜ ታሰርከው ማለት ነው እሱ ወይስ የመጀመሪያው? ማን ማን ነበሩ አብረው የታሰሩት? እንደው ትንሽ ለማስታወስ የተወሰኑትን።
አፈሩ ይቅለላቸውና ኢንጂነር ኃይሉ ሻውል፣ ከዛ ፕሮፌሰር መስፍን፣ ፕሮፌሰር ብርሃኑ፣ ወይዘሪት ብርቱካን፣ ሙሉነህ ዩኤል፣ ዶክተር ያዕቆብ ኃይለማርያም፣ ዶክተር በፍቃዱ ደግፌ፣ ኢንጂነር ግዛቸው፣ ብዙዎች ሌሎችም።
ብርቱካን እስሩን ጨርሳ ነው የወጣችው ወይንስ እሷ አልፈርምም ብላ ማለት ነው?
No እሱ የእሷ ሁለት ታሪክ ነው ያለው። አንደኛው ከኛ ጋር የታሰረችው ነው። ሁለተኛ ደግሞ ለብቻዋ በኋላ ላይ የታሰረችው ሁለተኛ ዙር አለ።
የመጀመሪያው ላይ አብራ ከእናንተ ጋር ይቅርታ ጠይቃ ወጥታለች።
የመጀመሪያውን አብረን ታሰርን፣ አብረን ወጣን።
Okay፣ ከባድ ታሪክና ጊዜ ነው ያሳለፋችሁት። አንዱዓለም አሁን እጁ ላይ 3 መጽሐፎች ይታዩኛል።
እነዚህን መጽሐፎች የጻፍካቸው እስር ቤት ውስጥ እያለህ ነው አይደል? ምናልባት ባትታሰር መጽሐፍ አትጽፍም ነበር?
ይመስለኛል። ላልጽፍ እችላለሁ እውነት ለመናገር። ማለት እንትን እስር ቤት ስትሆኚ ጊዜው ሁሉ እጅሽ ላይ ነው ያለው። እንደዚህ ቀጠሮ ይዘሽ የምታገኘው ሰው የለም።
ቀጠሮ የለም ምን የለም።
ጧት ተነስተሽ ቀኑን እንዴት እንደምታሳልፊው ጭንቅ ነው። ስለዚህ እነዚህ መጽሐፍት ለእኔ ላለማበድ ያደረግኩት ትግል መገለጫዎችም ናቸው። ምክንያቱም የታሰርኩበት ሁኔታ የከፋ ስለነበር እያንዳንዷን ቀን በድል ለመወጣት ማንበብ ነበረብኝ፣ መጻፍ ነበረብኝ። ያንን ራሴን busy ካላረግኩት ግን አይምሮዬ ወዴት እንደሚሄድ ያሰጋኝ ነበር።
የምትጽፈው ተመችቶ ነበረ? መጽሐፍስ ሲፈቀድ ነበር? ከማን ጋር ነበር የታሰርከውስ? ትንሽ ክፍል ውስጥ ከአንድ ሰው ጋር እንደነበረ ሰምቻለሁኝ።
አዎ፣ መጀመሪያ ላይ እንግዲህ በ97 ስለሚያውቁኝ 97 ላይ ለምሳሌ ፖሊስ ሰው ሲደበድብ መደብደብ አትችሉም እያልኩ ሁልጊዜ ከእነሱ ጋር ጋጭ ነበር።
እስር ቤት ውስጥም ትጣላ ነበር?
አዎ፣ ሰው አትንኩ፣ መብታችሁ አይደለም፣ ሰው መምታት አትችሉም፣ በሕጉና በስርዓቱ በእናንተም የአሰራር ደንብ መሰረት ነው መቅጣት ያለባችሁ እንጂ ይሄን ማድረግ አትችሉም በሚል እጋጭ ስለነበር ገና ሁለተኛ ዙር ታስሬ ሲሄድ ቀጥታ የወሰዱኝ ወደ ቅጣት ቤት ነው። ምንም ስሄድ ቀጥታ የወሰዱኝ ሰዎች አጥፍተው የሚታሰሩበት በጣም አደገኛ የሚባሉ እስር ቤት በማምለጥ ወይንም በነፍስ በምናምን የተያዙ ሰዎች የሚታሰሩበት ጋር ወስደው እዛ ጨመሩኝ።
አሀ፣ ሁለተኛው ዙር ላይ። እሱኛው በስንት ዓመተ ምህረት ነበር?
እሱ እንግዲህ 2004 መስከረም 3 ላይ ነው የታሰርኩት። ከ2 ወር በኋላ ከማዕከላዊ ጨርሰን እዛ ስንገባ ቀጥታ ቅጣት ቤት ውስጥ ነው የገባሁት። ከዛ በኋላ ከ2 ዓመት ተኩል በኋላ ለ2 ዓመት ተኩል ያህል መሬት ላይ ነበር የምተኛው።
መሬት ማለት?
መሬት ማለት ፍራሽ ይነጠፋል፣ ግን መሬቱ የተቆፋፈረ ስለሆነ ፍራሹ ስለሚሰባበር ወገብሽን በጣም ኃይለኛ ህመም ይሰማሽ ነበር። በጣም ከባድ ጊዜ ነበር። ያልተሄደበት መንገድ የሚለውን መጽሐፍ እዛ ያለውን የጻፍኩት።
እና ቅድም ያነበብኳትን የእርቅ የፍቅር ያን የመሰለ ስለ ሀገር ጥሩና ጤነኛ ሀሳብ የጻፍከው እስር ቤት መሬት ላይ እየተኛ ነው።
አዎ፣
የሚገርም ነው።
እና እንትን እንዳውም ያው በድብቅ ነው፣ ሌሊት ነው የምጽፈው። ቀን እኛን እንዲሰልሉ አብረው የሚቀመጡ እስረኞች ስላሉ ቀን አይመችም፣ ወይንም የምንደብቅበትን ቦታ ካዩ ወረቀቱን መጥተው ስለሚወስዱት፣ ስለዚህ ሌሊት እነሱ ሲተኙ እኔ ቁጭ ብዬ እጽፋለሁ። ልክ
በምን ኩራዝ ሻማ አለ ወይስ መብራቱ አይጠፋም እንዴ?
አይ መብራት አለ፣ መብራት አይጠፋም አይጠፋም፣ fluorescent ነው። መብራት ማጥፋት አትችይም። ስለዚህ ሌሊቱን ሙሉ ሲበራ
ሌሊት ራሱ መብራት እኮ ቅጣት ነው አይደለ?
ለእንቅልፍ ችግር አለው።
አዎ።
እኔው በዛ ሁኔታ ነው ይሄን የጻፍኩት። ይሄኛውንም ያልተሄደበት መንገድ የሚለውን ማምን የሀገር ፍቅር ዕዳ የሚለውን ይሄኛውን በእሱንም እዛ ጀምሬው የጨረስኩት 2 ዓመት ተኩል ከዛ ታስሬ ወደ ዋይት ሀውስ የሚባለው አቶ ስዬና አቶ ታምራት ላይኔ ታስረውበት የነበረ ቦታ ዋይት ሀውስ ነው የሚባለው።
ዋይት ሀውስ ነው ስሙ።
በነገራችን ማዕከላዊም ዋይት ሀውስ የሚባል አለ፣ እዛም ዋይት ሀውስ የሚባል ነገር አለ።
ለምንድን ነው ዋይት ሀውስ ያሉት? የተሻለ ነው።
ያው በእስር ቤቱ ደረጃ ከሌላው የተሻለ ሲሆን ያው ልጆች የሚያወጡት ስም ነው፣ ዋይት ሀውስ ይባላል። ግን
መጀመሪያ ከማን ጋር ነበር የታሰርከው? የመጀመሪያው
መጀመሪያ በአቶ በቀለ ገርባን፣ ኦልባና ሌሊሳ
በቀለ ገርባ፣ ኦልባና። አዎ፣ አሁን ዴስቲኒ ኢትዮጵያ ላይ አብረን ነን።
እና ሌሎች በኦነግ የታሰሩ ሌሎችም ወገኖች እዛ ተገናኘን። ግን ደግሞ በፖለቲካ ያልታሰሩ ሌሎች ልጆችም 18 ሰው ነው የምትይዘው ቦታዋ ዝርዝር ይሆንብሻል እንጂ ወደ 9 ያህላችን ፖለቲከኞች ነበርን። ከዛ እነ በቀለ እና እነ ኦልባና ወደ ዝዋይ ሲሄዱ እኔ ብቻዬን ቀረሁ።
ከነ በቀለ ገርባ ጋር ብቻህን ነበረ? ሁለታችሁ
አንድ መኝታ ቤት ውስጥ ነበርን። አንድ ትሪ ላይ ነው ምንበላ የነበረው።
እና ወንድማማች ነበራችሁ?
በጣም እና አብረን እንጸልይ ነበር፣ አብረን እንወያይ ነበር።
ትጸልያላችሁ አብራችሁ።
አዎ።
የፖለቲካ ልዩነት ነበረ መካከላችሁ በዛ ሰዓት ስታወሩ የሀሳብ?
አዎ፣ እሱማ የሀሳብ ያው እኔ የምከተለው የፖለቲካ መስመር የዜግነት ነው፣ እሱ የሚከተለው የብሔር ነው።
አንተ አንድ ኢትዮጵያ፣ እሳቸው ደግሞ የኦሮሞ
እሱ የብሔር ነው። ስለዚህ ምንም ጥያቄ የለውም።
ትከራከራላችሁ።
የፖለቲካ ልዩነት ችግሮች የምናይበት የአተያይ ልዩነት ነበረ።
ግን በፍቅር ነው የምትከራከሩት ወይስ በጸብ? አንዳንዴ ትንሽ ኃይለኛ ሆናችሁ ተኳርፋችሁ ታውቃላችሁ?
አንዳንዴ ተካረን እናውቃለን። ትንሽ ትንሽ እውነቱን ለመናገር አንድ ሁለት ጊዜ ተካረን እናውቃለን።
እውነት ኦ፣
ግን አብዛኛውን ታሪካችን ቢገለጽ ግን ታሪካችን የፍቅር ታሪክ ነው።
ሁለታችሁም በአንድ ሰንሰለት ነው የታሰራችሁት።
አዎ፣ ማለት እኔ አንድ ሰው ሊገለኝ ሲል በቀለ ነው። ከዚህ በፊትም ሚዲያ ላይ የሚታወቅ ነው።
እስቲ ንገረኝ፣ አስታውሰኝ እባክህ።
መሀል ገብቶ ያው እስር ቤት እዛ ከገባው በኋላ የፍርድ ቤት መከራከሪያ ወይንም የተከሳሽነት ቃል ይባላል። በፍርድ ቤት ሂደት አንድ እስረኛ የሚሰጠው ራስሽን ትገልጫለሽ ለፍርድ ቤቱ፣ ክሱ ይቀርብብሻል። ከዛ በኋላ የተከሳሽ ቃል ደግሞ የሚባል አለ እና ወደ 40 ገጽ ጽሁፍ አዘጋጅቼ ነበር እሱን እንትን ለማለት። እና በጊዜው ያው እስር ቤት ውስጥ አቃጣሪ እንደዚህ የሚባሉ እስረኞች አሉ የሚታወቁ፣ በተለይ በክፉ ወንጀል ሲገቡ የታዘዙትን ያደርጋሉ ለመፈታት ስለሚፈልጉ። ስለዚህ እንደዛ አይነት እስረኛ አምጥተው አስቀምጠው ነበር። ከዛ ያንን ጽሁፍ እኔ ታምሜያለሁ ይሄን መጽሐፍ ስጽፍ የመጀመሪያውን ስጽፍ ያው መቀመጫ ስለሌለው እንደዚህ በግድግዳ ስለምደገፍ ደም ስሬን ይጫነዋልና I think በኋላ ላይ vertigo የሚባል ህመም ያዘኝ፣ ያዞረኛል። Nausea ነበረው፣ መቆም አልችልም። እነ በቀለ ናቸው ደግፈው የሚያነሱኝ ምናምን የነበረው። አብዛኛውን ሰዓት በመተኛት ነበር የማሳልፈው እና እዛ ላይ ተኝቼ እያለ የመጣው የተኛውበት ላይ ወረቀቱን ወሰደ። ምንም እኔ በጤና ቢሆን እንደዚህ አይነት አካላዊ የሆነ ግብግብ ውስጥ ምገባ አይነት ሰው አይደለሁም። ስለዚህ ወረቀቱን ወሰደ፣ ዝም አልኩት። አሁንም ውጭ ተንደርድሮ መጣና መሬት አስፋልት ነው፣ እዛ ላይ እንትን እየደጋገመ ይረግጠኝ ነበር እና በቀለ እንደዚህ ራቅ ብሎ የሆነች ጥግ ላይ መጽሐፍ ያነብ ነበር። ተነስቶ መጣና መሀል ገባ። እገድልሃለሁ አለው። እገድለዋለሁ ነው ይለዋል መጀመሪያ። እኔ እያለሁ አትገድለውም፣ አንተንም እገድልሃለሁ ምናምን፣ ግደለኝ እንጂ ስትገድለው ዝም እያለ አለው። ከዛ መጨረሻ ላይ ወጥቶ ሄደ ማለት ነው። እና ልክ እኛ በቀለ እንዴ
ታግሎ ማለት ነው። እንትን አለ አስጣለ፣ እኔንም ግደለኝ ከፈለግ።
ከፈል እንጂ ግደለኝ እንጂ ስትገድለው ዝም ብዬ አላይም አለው።
እንግዲህ ሁለታችሁ አሁን ያለችው ኢትዮጵያ ናችሁ ማለት አንተ አንድ ኢትዮጵያ በሚል ነው የታሰርከው፣ እሱ ደግሞ የኦሮሞ ብሔርን ወክሎ የታሰረው። በሀሳብ ትጣሉ ነበረ። ግን አንተን የሆነ ሰው ሊገል ሲል ግን እሱ አድኖ እዛ ጋር ወንድማማችነት ተፈጥሯል። እና ሰዎች ስንሆን እንደዛ ነን አይደል? ለምንድን ነው አሁን እንደዛ ማሰብ ያቃተን? ማለቴ ይቅርታ እኔ የምልህ እንደዚህ ይሆናል ብዬ አላሰብኩም። ማለት እንደዚህ ማሰብ ለምን አቃተን? ፖለቲካ እኮ ከሰውነት ውጪ ነው፣ የሀሳብ ልዩነት ነው አይደለ?
አዎ፣ እኛ አየሽ ቅድም እንዳልኩሽ የፖለቲካ ልዩነት ቢኖረንም አብረን ወደ ፈጣሪ እናለቅሳለን፣ እንጸልያለን። ማንም ላይ ጥላቻ አልነበር።
አንድ ላይ
አዎ እንጸልይ ነበር። የጸሎት ማታም እንጸልይ ነበር አብረን ስለምናድር ያው ደስታውንም በቤተሰባችን ላይ ቤተሰባችንም ሲታመም ችግር ሲገጥመንም አብረን ነው የምንጸልየው የምናዝነው። ስለዚህ የምንተኛው እዛው ነው የምናገኘው። አንድ አመት ከምናምን አንድ ትሪ ላይ አብረን በልተናል። አንዳንዴ ነው ምግብ ለሰውነት ባይመችም ቤተሰቦቻችን ላለማስቸገር እያልን ብዙ እንትን አንልም ነበር። ከቤተሰብ ብዙ ምግብ አናመጣም። ልብሳችን
ልጆች ይመጣሉ ያዩህ ነበር? ባለቤት የማየት እድል ነበረ?
አዎ በሳምንት አንዴ አያቸው ነበር ወደ 40 ደቂቃ ምናምን እንደዚህ።
ታወራላችሁ?
አዎ ያው
ልጆች ምን አይነት ጥያቄ ጠይቀው ያውቃሉ? እስር ቤት እየነበርክ እድሜያቸውስ ምን ያህል ነበር?
የመጀመሪያው ልጄ ስታሰር ሩህ 3 አመት ከ4 ወሩ ነበር። ልክ አሁን እኔንም የሚረብሽ ነገር ውስጥ እንዳትከችኝ
እሺ፣ አይ ንገረኝ፣ ችግር የለም። ምልህ ጨዋታችን ጣፋጭ ወግ ነውና።
ብዙ ማውራት የማልፈልገው ነገር ነው እና እሱ 3 አመት ተኩል ነበር፣ 3 አመት ከ4 ወር እና የመጀመሪያ ቀን በአጋጣሚ እኔ ስታሰር እሱ ትምህርት ቤት የገባበት ቀን ነበር።
Okay፣
እና አዎ የመጀመሪያ እለት እሱን
የመጀመሪያ ትምህርት ቤቱ ዩኒፎርም አልብሰህ ልጅን ትምህርት ቤት
ትምህርት ቤት ከባለቤቴ ጋር አድርሰ ነው እና ከሰዓት እሱን ደግሞ አብረን ሄደን ልናመጣው ተነጋግረን ነበርና ከዛ መሀል ላይ ነው የታሰርኩ ማለት ነው። ከዛ እሷ ያው እኔን ስላላገኘችኝ ስልኬም already ተወስዷል። እሷ ሄዳ አምጥታው ልክ እኔ እሱ የመጀመሪያ ቀኑ ሲመለስ ፖሊስ እንደዛ በብዛት አይቶ ስለማያውቅ ግቢውን ፖሊስ ሞልቶታልና መጋረጃ ውስጥ ተደብቆ ያይ ነበር እሱ ማለት ነው። እና ሊነግረኝ ይፈልግ ነበር። ቤቱ ለ5 ሰዓት ያህል ይፈተሽ ነበር። ትንሹ ልጅ 10 ወሩ ነበር። ሶፋ ላይ ተኝቶ ነበር። እሱም ደግነት
ምንድን ነው የሚፈትሹት? ጦር መሳሪያ ሊያስካንተ እስክሪብቶና ወረቀት አይደል?
ያው ቢገኝ አዎ ወረቀቱ ምኑም ከዛ የውሸት ወረቀትም ራሳቸው ያዘጋጁትን አብረው መሀል ላይ አስገብተው ነበር ምናምን። እና በዛ
ምን አለ ልጅ?
እንትን ነው ሊያናግረኝ ይሞክር ነበር። በአንድ በኩል እነሱ በጥያቄ እንትን ይሉኛል፣ እሱ ደግሞ የትምህርት ቤት ውሎ ሊነግረኝ ይሞክራል። ግን
ዛሬ እኮ ባባ ትምህርት ቤት እንደዚህ ነው ብሎ
በመጋረጃ ተጠቅልሎ ተደብቆ ነው የሚያየው እና የሳሎን መጋረጃ እንደዛ ነበር። ትንሹ ልጅ ያወቀኝ 2 ዓመት ሲሞላው ነው እና እስር ቤት 2 ዓመት ሲሞላው ነው የመጣው። እና አንድ ቀን መጣና አንዱ ዓለም ምንህ ነው አባባ አለኝ። እሱ አባባ ሌላ ሰው ነው የሚመስለው፣ አንዱ ዓለም ደግሞ ሌላ ሰው ነው የሚመስለው።
በኢየሱስ ማለት አንተ ከእስር ቤት ስትወጣ 5 ዓመት ቆይተህ ነው የወጣው።
6 ተኩል ነው
ስለዚህ ትልቅ ትልቅ ሆኗል እሱ።
no ሲወጣ አይደለም፣ 2 ዓመት ሲሆን አመጣችሁ። ስታሰር 11 ወር አካባቢ ነበር። ከዛ እስር ቤት መጠየቅ የጀመረው 2 ዓመት ሲሞላው ነው። እና እስር ቤት አባባም ሲባል ቤት አንዱ ዓለም ሲባልም ይሰማል፣ አባባም ሲባል ይሰማል። እና መጥቶ አንድ ቀን አባባ አንዱ ዓለም ምንህ ነው አለኝ።
አንተ አባባ ነህ፣ አንዱ አለም ግን ማን ነው አለ።
አዎ ከዛ በሳምንቱ ለካም ይሄን ነገር ያንሰላስላልና በሳምንቱ መጥቶ ሲሄድ ዞር ብሎ ቻው ብሎ ሲሄድ አንተ አባቴ ነህ አለኝ። እና እንደዚህ አይነት እንትን
ይሄ ሁሉ እንግዲህ ለኢትዮጵያ ሲባል ነው። ሁላችንም መሪውም ተመሪውም ፖለቲከኛውም ኢትዮጵያ በምትባል አንድ ሀገር ውስጥ ስንኖር የተሻለች ኢትዮጵያን ለመፍጠር በምናደርገው ጥረት ግን እኔ ልምራት እኔ ልምራት እኔ ስመራት እንቅፋት አትሁኑብኝ በሚል ማለት ነው። ያ ነገር ደግሞ አሁንም አለ። አሁንም ይቺን sample አየን እንጂ ብዙ በዚህ ውስጥ የሚጎዱ አሁን ድረስ በዚህ ውስጥ የሚያልፉ ሰዎች አሉ። የመጨረሻ ሁለተኛ እድሜ ልክ እስራት ተፈርዶብህ ገባህ። የወጣኸው እንዴት ነበረ ከእስር ቤት?
ያው እንትን ቅድም እንዳልኩሽ ዋይት ሀውስ ሄድን። ዋይት ሀውስ ሲሄድ እስክንድርንም እዛ አገኘው፣ መላኩ ፋንታን፣ እስክንድርንም ከሌላ ዞን አመጡት፣ እኔንም ከዛ አመጡኝ። ከዛ አቶ መላኩ ፋንታ already እዛ ነበር። አቶ መላኩ ተፈራ የሚባል ሌላ ሰውዬ፣ መላኩ የደርጉ ሳይሆን ሌላ ነበር። እንደገና ኮሎኔል ጌታቸው የሚባል ነበር፣ ጌታቸው ብርሌ። እዛ ከእነሱ ጋር የተወሰነ ጊዜ ቆየን። በኋላ ላይ ግን የቀረውን 4ቱን ዓመት የቆየሁበት በጣም ከባድ እስር ነበር። ቤቱ መስኮት የለውም። 2 ደረጃ ወደ ታች ወርደሽ ነው። ግቢዋ በጣም ጠባብ ነች። በጣም የከፋ እስር ነበር። እንደዛ ነው ያሳለፍኩት።
ከዛ በኋላ
ለማንኛውም ከዛ በኋላ የፍች ጉዳይ የመጣው ከዛ እዛች ቤት እያለሁ ነው። በጣም ከባድ ጊዜ ነበር።
መቼ ነበር
I think 2005 2006 no 2000 2007 8 2009 no yeah 2007 2008 2009 እነዚህ እዛ ነበር የነበርኩት። እነሱ ከባድ በጣም
የተፈታው? 2009 ላይ ነው።
ያ 2010 ነው አይደል? 2010
ዶክተር አብይ ስልጣን ላይ ከወጣ በኋላ ነው ወይስ ከመውጣቱ በፊት የነበረ የምህረት ተብሎ ብዙ ተፈተው ነበረ የዛ ጊዜ ማለት?
No፣ ዶክተር አብይ ሳይመጡ አቶ ኃይለማርያም እያሉ ነው የተፈታ ነው። ከዛ በኋላ
ይቅርታ ተደርጎላችሁ ማለት ነው።
ነው እኛ ይቅርታ አልጠየቅንም።
እናንተ ይቅርታ አልጠይቃችሁም፣ ግን መንግስት ይቅርታ ብሎ
ይቅርታ ጠይቁ ብለው ወረቀት አመጡ፣ እኛም እምቢ አልን።
አሃ
በቅንጅት ጊዜም የሚቆጨኝ ነገር ነበር። ገብቶሻል?
ልክ ነህ።
ይቅርታ መጠየቅ ታላቅነት ነው። ጥፋት ሆኖ ካገኘሽው ይቅርታ ብትጠይቂ ያንቺ ትልቅነት ነው እንጂ ትንሽነት አያሳይም።
ሌላው ደግሞ ስቃዩም እስር ቤት ውስጥ ያለ ስቃይ የውጭውን ዓለም መናፈቅና ውጭ ወጥተህም መታገል እንደምችል በማሰብ ይቅርታ መጠየቅም ሊኖር ይችላል።
No, no, no፣ እሱን እኔ አላምንበትም። ምናልባት መጀመሪያ የተሰራ ስህተት ብዬ የማምነው ባናደርገው ምለው በቅንጅት ጊዜ በጊዜውም ተሟግቻለሁ እና ዋጋ መክፈል ካለብሽ ለምታምኝበት እውነት ዋጋ መክፈል ነው። እኔ አሁን አንቺ ነይስሙላ ይቅርታ ብለሽ ምን ጥቅም አለው? አንቺንም አያንጽም፣ ሌላውም የሚማርበት በጎ ነገር የለም፣ ለሀገርም አይጠቅምም።
ምንም የለውም።
ይቅርታ ደግሞ የባህላችን ትልቅ ክፍል ነው። ሽምግልናም ትልቅ ተቋም ነው እና ያንን ነው የምናበላሸው። እና የሚገርምሽ ሰንዳፋ እንኳን የተወሰዱ የነበሩ ወጣት ተማሪዎች እንኳን እየተገረፉም እየተደበደቡም የውሸት ይቅርታ አንጠይቅም ይሉ ነበር እና ያንን ዋጋ ከፍለን በማናምንበት ነገር የውሸት ይቅርታ ከምንጠይቅ ለመፈታት ብለን ይቅርታ ለመጠየቅ የተሻለ ይጠቅማል ብለን እናምን ነበር።
ይሉ ነበር።
ስለዚህ የተወሰነ ሰዎች ይቅርታ አልጠየቅንም። መጨረሻ ላይ ለቀቁን።
በጣም ሰፊ ባህር ውስጥ ነው የገባሁት። ብዙ ነገርም ልጠይቅህ እፈልግ ነበር።
ሰፊ ነው ውስጡ። አዎ
ሰፊ ነው ውስጡ። አንዳንድ ጊዜ ሰዎች ተሸፍነው ሲያዩት የተሸፈነ መጽሐፍ ርዕሱን ብቻ አይተህ መወሰንም።
በነገራችን ላይ ጽፌዋለሁ። ይሄንን አሁን edit እያደረኩት ነው። የእስር ቤት የ8 ዓመት ተኩል የእስር ቤት ቆይታዬን
አራተኛ መጽሐፍ።
አራተኛ መጽሐፌ ነው። Edit እየተደረገ ነው። አሁን ምን እንደዚህ የነካካናቸው ነገሮች በስፋት እዛ ላይ አነሳቸዋለሁ።
ወደዚህ ዘመን እንምጣ። መጀመሪያ ኢዴፓ ውስጥ ነበር፣ ከዛ ቅንጅት፣ ከዛ ቀጥሎ ሌላ ፓርቲ አለ ወይስ አሁን ኢዜማ ላይ ነህ?
ከዛ አንድነት ውስጥ ገባሁኝ።
እሺ፣
አንድነት ውስጥ ገባሁ። ወይዘሪት ብርቱካን ታስራ ነበር። አንድነት ውስጥ ገባሁ። አንድነት የገባሁት ከነ ነፍሳቸውን ይማርና ከዶክተር ነጋሶና ከአቶ ስዬ ጋር አብረን ገባን። በኋላ እንግዲህ ከነሱ ተነጥዬ ነው የታሰርኩ። አቶ ስዬ እንኳን ለትምህርት አሜሪካ ሄዶ ነበር። ዶክተር ነጋሶ ፕሬዚደንት ነበሩ የፓርቲው። በጣም በዚህ ሰዓት ማንሳት የምፈልገው ነገር ከዚህ በፊትም ብየዋለሁ። ብዙ ጊዜ ፍርድ ቤት ስመላለስ ከአንድ ቀን ውጪ አልቀሩም። ብዙ ወዳጆቼ፣ ብዙ ቤተሰቦቼ እንኳን በረጅም እስር ወቅት ባለቤቴን እንኳን ደውለው እንዴት ነው ያላሉ ብዙ ሰዎች አሉ። እስር ቤትም መጥተው ፍርድ ቤት እስር ቤት ክልክል ነው፣ ግን ፍርድ ቤት እንኳን መጥተው ያላዩኝ ብዙ ሰዎች አሉ። ዶክተር ነጋሶ ግን ከአንድ ቀን በስተቀር በሁሉም የፍርድ ቤት ውሎ ተገኝተዋል። ያንን ደግሞ
መጥተው ይጠይቁ ነበረ።
አዎ እዛ ይመጣሉ። ሲመጡ ደግሞ የዓለም አቀፍ ማህበረሰቡ አባላትን ቢያንስ 7 6 የውጭ ሀገር ዲፕሎማቶችን ይዘው ጉዳዩን የፍርድ ሂደቱን እንዲከታተሉ ያደርጉ ነበር። የኔንም ሞራል ለመጠበቅ በጣም ትልቅ ቤተሰቤንም በመጠየቅ በጣም ትልቅ አስተዋጽኦ ያደርጉ ነበር። እሳቸው እኔ በኢትዮጵያዊነታቸው ነው የማውቃቸው፣ እሳቸውም በኢትዮጵያዊነቴ በሰውነቴ ነው የሚያውቁኝ። ግን ወደ ታች ካወረድሽው እሳቸው ኦሮሞኛ ተናጋሪ ናቸው፣ እኔ አማርኛ ተናጋሪ ነኝ። ግን አማርኛ ተናጋሪና ስጋና ደሜ ናቸው ሊባሉ ከሚችሉ ሰዎች ይልቅ ከጓደኞቼ ከሚዜዎቼ ይልቅ የህይወቴን የመከራ ዘመናት አብረውኝ በጽናት የታገሉት እሳቸው ናቸው።
ፕሬዝዳንት ሆነው ከወረዱ በኋላ ነው አይደል ይሄን ሁሉ መከራ የሚያዩት?
አዎ ፕሬዝደንት ሆነው ከወረዱ በኋላ የአንድነት ፓርቲ ደግሞ ሊቀመንበር ነበሩ።
አዎ፣ አንዳንዴ የማትጠብቃቸው ሰዎች እኮ አሉ፣ የመከራ ጊዜ ወዳጆች። ብዙ ጊዜ የሚገርመኝ ነገር ሲሳካልን ዙሪያችን የሚከቡን በጣም ብዙ ሰዎች አሉ፣ የሚደውሉ ሰዎች አሉ። ትዝ የምንላቸው ወደ ላይ ከፍ ያልን ሲመስላቸው ነው። እንደዚህ አይነት ሰዓት ላይ ደግሞ እውነተኛ የሆነ ወዳጆች ከውስጥ ይወጣሉ። ከዛ ወደ ኢዜማ እንምጣ። ሰዓቶች ስለሚገድቡን ነው እንጂ በጣም ብዙ ብናወራ ደስ ይለኛል። በዶክተር አብይ የለውጥ ኃይል በሚባለው አዲስ ስርዓት ተቀይሯል 2010 መጋቢት ጀምሮ። ከዛ በኋላ ነው ኢዜማ አንድ ላይ የተሰበሰቡ ፓርቲዎች የሆነው አይደለ? ለውጡን እንዴት አየኸው? የለውጡን መሪስ እንዴት አየሃቸው? እንደዚህ አይነት ለውጥ ኢትዮጵያ ውስጥ ከታሰበው መንገድ ውጭ የመጣ ለውጥ ነው ይኖራል ብለህ ታስብ ነበር? ምን አይነት ስሜት ነው ያለ እስቲ ለለውጡ?
እንግዲህ እኔ በዋናነት ለውጡን ያመጣው የኢትዮጵያ ሕዝብ ነው ብዬ ነው የማምነው። እዚህ ላይ ብዥታ የለብኝም። የኢትዮጵያ ሕዝብ ደግሞ አሁን በዚህ ዘመን ያለው ብቻ ሳይሆን ኢትዮጵያ የደም መሬት ሆና ብዙ ወጣቶቿ ሲገበሩ እናውቃለን፣ በታሪክ ተምረናል። በኢህአፓ ጊዜ ጀምሮ የነበሩ ወጣቶች ለህይወታቸው ሳይሳሱ በህይወታቸው ላይ ጨክነው ያንን ሁሉ ዋጋ የከፈሉት የለውጥ ብልጭታ ንጋት እንዲመጣ ነው። በኋላ ላይ በደርግንም የተፋለሙ ብዙዎቹ የእውነት ዲሞክራሲ እናመጣለን ብለው አምነው የሞቱ የተጋደሉ ብዙ የታገሉ ብዙ ሰዎች አሉ። ለነሱ ሁሉ ክብር አለኝ እኔ በእውነት ዲሞክራሲን ለማምጣት አምነው ቆርጠው ለታገሉ።
በኋላ በኢህአዴግ ዘመንም ደግሞ እልህ አስጨራሽ ብዙ መስዋዕትነት ተከፍሏል። ብዙ ዋጋ የከፈሉ ብዙ ሰዎች አሉ። የነ ዶክተር አብይ መምጣት በኋላ ላይ ነው እንግዲህ፣ ይህን መካድ አንችልም። እውነቱን መነጋገር ካለብን እነሱም የስርዓቱ ሰዎች።
እንደዚህ አይነት ለውጥ እኮ አልተጠበቀም። እውነት ለመናገር እኔ አሁን እዚህ ጋር ያለኝ ጥያቄ አለ።
Well እኔ
የኢትዮጵያ ሕዝብ ነው ለውጡን ያመጣው የሚባል አባባል አለ። ኢህአዴግ ደግሞ ጥልቅ ተሃድሶ ውስጥ ነኝ የሚለው አባባል ነበረ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምናልባት እኔ ከስልጣን ቦርድ የተሻለ ሰው ሀገሪቷን ሊመራት ይችላል፣ እኔ መምራት የምችለው በቃ እዚህ ድረስ ነው በቃኝ ብለው ስልጣናቸውን ስለለቀቁ፣ ኢህአዴግ ደግሞ የምርጫ ዘመኑን መጨረስ ስላለበት ነው ዶክተር አብይን በራሳቸው በፓርቲው ምርጫ ውስጥ ወደ ስልጣን የመጡት። ይሄ ነገር ሁሌ ብዥታ የሚፈጥርብኝ፣ በእርግጥ ውጭ ያለው ተቃውሞና አመፅ በጣም ወደ ላይ ከፍ እያለ ነበር። ኢህአዴግ ነው ጥልቅ ተሃድሶ አድርጎ የዶክተር አብይ አይነት አመራርን ወደፊት ያመጣው ወይንስ ውጭ ያለው ተጽዕኖ፣ ውጭ ያለው የትግል ኃይል አሸንፎ ነው ስልጣን ላይ ወጡት?
ምን መሰለሽ፣ ለሁሉም እንደሚገባው ማደል፣ የሚገባውን credit መስጠት ተገቢ ነው። የማይገባውን ደግሞ credit መስጠት የሚሰጠውም ሰው አይወስደውም፣ አንቺንም አያስከብርሽም። ለሁሉ እንደሚገባው ማከፋፈል ጥሩ ነው እና እኔ ትግሉን ያደረገው የኢትዮጵያ ሕዝብ ነው ግድ ያለው።
ግን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ባይለቁስ ኖሮ?
ያንን ሁሉ ማዕበል፣ ያንን ሁሉ ለውጥ ግድ ያለው ህዝቡ ነው። እየገደሉት የማይቆም፣ ያንዱ ባንዱ ከጎኑ ያለው ሰው ሲወድቅ ቀጥሎ ለመውደቅ የሚዘጋጅ ወጣት አገር ምድሩን ሞላው። እኛ ሰላማዊ ትግል ብለን ስንታገል በእኔ ትግል ብቻ ሳይሆን እንደዛ አይነት ለህይወቱ የማይሳሳ ለነጻነት ቀና የሆነ ትውልድ እንደሚመጣ በማመን ነው። ስለዚህ አየሽ፣ ሰው እምቢ አለ፣ ህዝቡ እምቢ አለ። በዛ መንገድ ቢቀጠል አገር ምንድን ነው ሊሆን የሚችለው? የህዝቡ ትግል ነው። የህዝቡ መስዋዕትነት እምቢ ሲል የማይመለስ ነገር እንደሆነ ሲታወቅ ከዛ በኋላ ሌሎች መንገዶች ተጀመሩ። ይሄን መቀበል አለብን፣ ይሄንን በዚህ ማስተናገድ አለብን። ለሱም አክብሮቴን እሰጣለሁ። By the way ዝም ብሎ ከመመናቸክ፣ ህዝብ ገለሽ የማጨረሽው ህዝብ ጋር የባሰ ደም ከመቃባት ስህተትሽን ተቀብለሽ፣ አሁን ዶክተር አብይን እንግዲህ ደግሞ የሚያስመሰግናቸው ምንድን ነው? ይቅርታ መጠየቅ ላለባቸው ነገር በግልጽ ይቅርታ መጠየቃቸው። ማናችንም እንሳሳታለን፣ ገብቶሻል? ማንም ንጹህ የለም። ማንም ከሰማያት የወረደ መልአክ አይደለም። ሰዎች ነን፣ ስህተት ይኖራል። ትልቁ quality ምንድን ነው? ያንን ስህተት አምነው በፓርቲያቸውም ስም ይቅርታ የኢትዮጵያን ሕዝብ መጠየቃቸው፣ በግልጽ ወጥተው courageous ነው። በግልጽ ወጥተው እኛ ነን አሸባሪዎች፣ እኛ ነን ይሄን የሰራነው፣ እኛ ነን የበደልነው። ይሄ ትልቅነት ነው። ማንም ሰው ተነስቶ አያደርገው። Even እንደገደሉ እያወቁ ዛሬ ኮሎኔል መንግስቱ የምጠይቂያቸው ብዙ ጊዜ እኔ የለሁበትም ሌሎች ናቸው ነው። ሌሎችም ስጠይቂያቸው እኔ ያለሁበት፣ እኔም ጥፋተኛ ነኝ፣ እኔ በድያለሁ፣ ይቅርታ። ይሄ
አዲስ የፖለቲካ ባህል ነው ለሀገራችን።
ከትልቅ ስብዕና ነው። ይሄ የሚወጣው ከዝም ብሎ ስብዕና አይደለም። ይሄ እዚህ ጋር credit ኡን እሰጣቸዋለሁ። ከዛ በኋላ ከሚለያዩ ነገሮች ይልቅ ደግሞ የሚያስተሳስሩን ነገሮች ደግሞ ማየታቸው፣ ስለ ንጋት ጥሩ ነገር መናገራቸው፣ እሱ አሁን የተለየ personality ከኢትዮጵያ leadership ውስጥ የተለየ personality ታያለሽ። ስለ ፍቅር እኛ ውስጥ የመገዳደል ባህል ነው በመሪዎቻችን ሲተላለፍ የመጣውና እሱን ሰብሮ ስለ ፍቅር ደግሞ ስለ ይቅርታ፣ ይቅር እንባባል እንደዚህ አይነቱ የኛው rhetoric መጀመሩ ጥሩ ነው። እስከዚህ ድረስ ለዚህ credit እሰጣቸዋለሁ።
Even በጥላቻ የሚተያዩ ሰዎችን አሳሪና ታሳሪ ነበራችሁ። እናንተን ጎናችሁ አድርጎ እንደዚህ አብሯችሁ ሆኖ መተያየቱ ራሱ መጀመሪያ የመጡ ሰሞን አካባቢ ለህዝቡ በቃ ተስፋ የሚሰጥ ጅማሮ ነበረ ያኛው የሆነበት። እና አሁን ግን እኔ የማስበው ነገር አለ። መንግስት በፊት እናንተ ታራምዱ የነበረውን አጀንዳ ነጥቋችኋል ወይንስ፣ ማለቴ አሁን ብልጽግና አካባቢም የሚወራው ስለ ኢትዮጵያዊነትና ኢዜማ አካባቢ የሚወራው፣ ሌሎች ኢትዮጵያዊነትን የሚያቀነቅኑ ፓርቲዎች ጋር የሚወራው ማወራር አንድ አይነት ነው። ድሮ ከነበረው በጣም ልዩነት አለ። መንግስት አጀንዳችሁን ወሰደባችሁና እናንተን ድምጻችሁ እንዲያንስ አደረገው ወይንስ እስካሁን ድምጽ አላችሁ? ምንድን ነው የሚሰማ?
ይሄን መጽሐፍ ያልተሄደበት መንገድ የሚለው መጽሐፍ ማን ስለ ፍቅር አሁን ዶክተር አብይ አሉትም፣ አሁን እሳቸው በተግባር ሊሄዱበት የሞከሩትን መንገድ እስር ቤት ሆኜ የጻፍኩት መጽሐፍ የዛ እንትን ነው፣ ያልተሄደበት መንገድ የሚለው የፍቅር፣ የመቻቻል፣ የመከባበርና የጋራ ሀገርን አስቀድሞ የማየት፣ ለትውልድ መከራ ከማውረስ ለትውልድ ፍቅርን፣ በጎ ነገርን፣ መቻቻልን ማውረስ የሚል እንግዲህ ቅድም ቀንጭበሽ ያነበብሽው 2006 ነው እንግዲህ እሱ የተጻፈው 2004 ነበር።
2006 ላይ ነው አይደል የታተመው? ስለዚህ ሀሳቡ በፊትም ውስጥ ነበረ።
ስለዚህ ምን ልልሽ ፈልጌ ነው፣ እሰየው፣ እኔ ግዴታ እኔ ካላልኩት እኔ ካልሰራሁት የሚል ሰው ትክክል አይመስለኝም። አጀንዳም የሚወስዷቸው አጀንዳዎች ይኖራሉ። እሱም ቢወሰድ ምን ችግር አለው? እኛ ዋናው ለኛ ትልቁ ነገር አሁን ካለንበት የከፋ ዘመን ወጥተን ለሁላችን የምትመች፣ ሁላችን ተከባብረን የምንኖርባት፣ ለልጆቻችን ደግሞ ከኛ በተሻለ ዘመን ውስጥ የሚመላለሱበት፣ ከስደትና በገፍ ከመሞት በበረሃ ውስጥ ከመቀበር የሚድኑባት፣ ሌሎች የሚሰደዱባት ብርቅዬ ሀገር እንድትሆን እንፈልጋለን።
ብቻ ዋናው የተሻለው ሀሳብ ይግዛ።
የመቻቻልና የፍቅር ማማ እንድትሆን እንፈልጋለን። ያን ዶክተር አብይ ቢያደርጉት ሌላም ሰው ቢያደርገው ቅር አይለንም። ካልተደረገ ቅር ይለናል። ሲፈጸም ግን በጣም ደስ ይለናል። የመጀመሪያ ግባችን፣ ብዙ ሰዎች የማይረዱን፣ እኛ ዋናው የኢትዮጵያ መለወጥ፣ ኢትዮጵያ ለዜጎቿ የተመቸች ታላቅ ሀገር እንድትሆን ነው። ከዛ በኋላ እኛም የተሻሉ ፖሊሲዎች አሉን። ምርጫ ብናሸንፍ እንድናሸንፍም እንሰራለን፣ ብናሸንፍም ደስ ይለናል። ግን መጀመሪያው ሀገሩን ሰላም ማድረግ፣ መረጋጋትና ወደምንፈልገው በአስተማማኝ መሄዳችንን እሱን ማረጋገጥ እንፈልጋለን እና አጀንዳውን ቢወስዱት ችግር የለውም። ግን ደግሞ አጀንዳዎቻችንም አላለቁም። አጀንዳ መቼ ያልቃል?
አላለቁም።
ከኛ
ኢትዮጵያ ለነገሩ ብዙ አጀንዳ አላት። ዋናው ነገር በፍቅር ያልተሄደበት መንገድ ተሄዶ ወደ ኢትዮጵያ ትልቅ ከፍታ የምትደርስበት፣ ዜጎች የጋራ ተጠቃሚ የሚሆኑበት፣ አድሎ የማይኖርበት ሰላማዊ ሀገር ለመመስረት በሰላም እንሂድ ነው። ጥሩ ነው። በጣም ረጅምና ብዙ ነገሮችን ማውራት እንችላለን። ሰዓት ሊገድበኝ ነው። በጣም ማዝ ነው። ለዛሬ እንግዲህ የነበረን ፕሮግራም እስካሁን የተከታተላችሁትን ይመስላል። ደራሲና ፖለቲከኛ አንዱዓለም አራጌ የነበረን ቆይታ በጣም ጣፋጭ ነበር፣ በጣም አጭር ነበረ። እዚህ ድረስ ጊዜን ሰውተህ ስለተገናኘን በጣም አመሰግናለሁኝ። ክብረት ይስጥልኝ።
እግዚአብሔር ያክብርልኝ አስቴር። እኔም ለእንደዚህ ለመሰለ ክብር ስላበቃሽኝ ስለጋበዝሽኝ እጅግ ክብር ተሰምቶኛል። እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ። ተመልካቾቻችን ለዛሬ የጣፋጭ ወግ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሁላችሁም በጤና በደስታ በሰላም እንገናኝ ነው የምለው። ሰላም ሁኑ።